ብዙዎቻችሁ ሴቶች ባሌ ብር በላኝ፣ ፍቅረኛዬ ብር በላኝ፣ ስልኬን ቀማኝ የምትሉ ሴቶች በተዋደዳችሁበት ሰዓት ፈቅዳችሁ ወዳችሁ የሰጣችሁ ናችሁ እንጂ እሱ ከፖርሳሽ ቀምቶሽ አይደለም፣ ወይንም ደግሞ ደብቆ ሰርቆሽ አይደለም የወሰደው። ስትዋደዱ ራሳችሁ ፈቅዳችሁ አምናችሁ ከሰጣችሁ በኋላ ስትጣሉ በልቶን እንደ አድርጎን አትበሉ፣ ያስነውራል። አሳፋሪ አትሆኑ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ። ሸቃሊት ነኝ ከማዳም ቤት። ሸቃላነት ለእኔ ክብር ነው። ዛሬ ይዤ የመጣሁት ቪዲዮ የመጣሁበትን ምክንያት ምናልባት ላሳያችሁ ይሄንን በማየት ነው። ላንብብላችሁ። ከአንዲት ሙስሊም እህቴ ለፈተዋ ለሸህ የጠየቀችው ጥያቄ ነው። ያ ሸህ እንዴት ናችሁ? እኔ ባሌ ጋር ከተጋባሁኝ ትንሽ ቆየት ብለናል። ለመኸር ብር ብሎ የሰጠኝን ብር መልሼ ሰጥቼዋለሁ። አሁን ግን ተጣልተናልና ልንለያይ ነው። የመኸሬን ብር አምጣ ማለት እችላለሁ ወይንስ አልችልም? የሚል ለሸህ የቀረበ ጥያቄ ነው። አሳፋሪ ብዬሻለሁ። እኔ ግን አሳፋሪ ወዶ ስትወዱ ትሰጡና ስትጣሉ እንደገና አንጡ የምትሉ ከሃዱ ናችሁ። የእውነት ነው እምላችሁ። ሴቶች ግን ብዙ ሴቶች ማለት ነው ይህንን የመኸር ብር ተውት። ብዙ ሴቶች ስደት ላይ ተበላን፣ በላን፣ ሰርቆን ሄደ፣ ዘርፎን ሄደ እያሉ የሚያለቅሱ ሴቶች አብዛኛዎቹ በፍቅር ጊዜ እጃቸውን፣ ቦርሳቸውን፣ ሰውነታቸውን ዝርግትግት አድርገው ከሰጡ በኋላ ሲጣሉ በልቶን ዘርፎን ይላሉ። እባካችሁ የወንዶቹንም ስም አታጥፉ። የእውነት ነው። ብዙ ሴቶች በጣም የምትገርሙ ሴቶች ናቸው። ቆይ ይሄ እኮ አላሁ ሱብሃነ ተዓላ ለአንቺ ክብር ይገባሻን ብሎ የመኸር ብር ይገባሻን ተብሎ የሰጠሽ ነው። እሱም ደግሞ ሳያመነታ ይገባሻን ብሎ አድርጎልሻል። ተመልሶ መስጠቱ ምን የሚሉት ነው? የእውነት ነው የምላችሁ። በዚህ ፍቅር ይገኛል? በዚህ ውዴታ መግለጽ ይቻላል እንዴ? አይቻልም። ወርቅሽን ግዝት አድርገሽ እንደኔ ማለት ነው ወርቅሽን ግዝት አድርገሽ ባልሽ ፊት ለብሰሽ መታየት ይሄ ነው ለሱ ሊያስደስተው የሚችለው እንጂ ብርሽን አንስተሽ ስለሰጠሽው አይደለም። እሱ የሰጠሽን ብር መልሰሽ ስለሰጠሽው ይወደኛል፣ ፍቅሩ ይጨምርልኛል፣ እንደወደድኩት ይገባዋን ብለሽ ማለት የለብሽም። እንደው ፈተዋውን ለሸት ትቼዋለሁ። ይችላል አይችልም የሚለውን አላውቅም፣ ለሸት ትቼዋለሁ። ግን ለእኔ ሲመስለኝ ግን የሚመስልም አይመስለኝም። ወደሽ እኮ እሱ እኮ አልሰጥሽም አላለሽም፣ በእጅሽ ሰጥቶሻል አይደል? መልሰሽ ደግሞ ስትወጂ ሰጥተሸዋል። አሁን ስትጣለ አንጣ አንጣ የምትይበት ምክንያት ምንድን ነው? አረ ይሄ ከሃድነት ነው። ስትወዱ ሰጥታችሁ ስትጠሉ አንጡ የምትሉ ሴቶች በጣም መገርሙ ናችሁ። መጀመሪያ መሰብሰብ ያስፈልገናል። ለእኛ ሴቶች ዝርክርክ ነን። ፍቅር በብር የሚመጣ ይመስል፣ ፍቅር በቁስ የሚመጣ ይመስል ወንዶችን በብር፣ ድሮ እኮ ሴቶች ነበሩ በብርና በቁስ የሚታለሉ። አሁን ደግሞ ወንዶችን ማታለል የጀመሩት ሴቶች ናቸው። ሲጀመር ተወድና እንደወዳት ብላ የወር ደመወዟን አምጥታ ትሰጠዋለች። የመኸር ልክ እንደዚህ ደግሞ ለመኸር የሰጣትን ለእሱ መልሳ ትሰጠዋለች። ከዚህም አልፎ ቁጭ አድርጋ የምቀልብም አለች እኮ። ቁጭ አድርጋ ወር 2 ወር ድረስ ስራ አልገባም ብላ ለመኸር የተሰጣትን ብር እሱን ትውት ታደርግና እሷ አያወጣም። እሷ ቁጭ ብላ ብሯን እየመነዘረች እየዘረዘረች አንዴ ሙሲውን፣ አንዴ እንጀራውን፣ አንዴ ጥብሱን እያመጣች ለባሏ የምትቀልብ ሴት አለች። አረ በእናታችሁ አታሳፍሩ። የእውነት ነው የምላችሁ፣ የእውነት ያስጠላል። እጭ ደግሞ ካደረጋችሁ ይህን አድርጌ አትበሉ። አድርጋችኋል እንደሆኑ ወዳችሁ አድርጋችኋን፣ ፈቅዳችሁ አድርጋችኋን። ካደረጋችሁ በኋላ ስትጣሉ ይሄን አደረገን ብላችሁ አደባባይ ላይ ነውር ነው። በጣም ነው የሚያስጠላው። መሰተር ያስፈልገናል። ብዙ ሴቶች በሚዲያ ላይ እኔ ሮሮ ሲያቀርቡ ያለው ስልኬን ቀምቶኝ ብሬን ወስዶ እንዲህ አድርጎኝ፣ እነዛ ሁሉ ግን ማለት ነው የእውነት እናውራ ከተባለ ብራቸውን ተቀምተው ሳይሆን እሱ ብሯን ሂዶ በርብሮ ከፖርሳው አውጥቶባት ሳይሆን የወደደች ጊዜ ቂጧን ግልብጥ አድርጋ እንትን እንካ ብር እንካ ስልክ ትልና ትሰጠውና ሲጣሉ ግን ብሬን በልቶኝ ስልኬን ይዞብኝ ሄደኝ፣ ሰረቀኝ፣ ዘረፈኝ። ይህ አግባብ አይደለም። ሲጀመር አብረሽ የኖርሽውን ሰው በፍቅር ያደረግሽለትን ይሄን አደረገኝ ብለሽ ማውራት እኔ አግባብ ነው ብዬ አላስብም። ሲቀጥል ሲጀመር ለምን ተደርጎ እሱ ለአንቺ ማድረግ ሲገባው አንቺ ዙረሽ እሱ እኮ ይገባሻን ብሎ ነው የሰጠሽ፣ ይገባሻን ብሎ አድርጎልሻል አይደል እንዴ? ያንን ነገር እናንተ ቁም ነገር ላይ ከዚህ ከልጅ ልትማሩ የሚገቡ በነገራችን ላይ ያረጋችሁትን ነገር እንደገና ማድረግ ማንሳት እንደሌለባችሁ ወይንም ደግሞ ስታደርጉ ምላሽን አትጠብቁ። ያለ ፍቅር ብላችሁ ነው ያለ ፈጣሪ ብላችሁ ነው የምታደርጉት አንድን ነገር። ሁለተኛ ደግሞ ከማድረጋችሁ በፊት መጠንቀቅ። ሰው ያኔ የሚሰጣችሁን የመህር ብር ቁም ነገር ላይ ማድረግ ትችላላችሁ፣ ማድረግ አለባችሁም ብዬ አስባለሁ። እንደ አጋጣሚ ብሎ እንኳን እሱ ቢፈታሽ ወርቅሽን ይዘሽ ትወጫለሽ፣ ንብረትሽን ይዘሽ ትወጫለሽ። አለኝ ትያለሽ አደረገልሽ። ሀያትሽን እድሜሽን ከእሱ ጋር ያሳለፍሽን ህይወትሽን መመለስ ባትችይም እሱ ያደረገልሽን ብር እንትን ብር ግን ቁም ነገር ላይ አድርገሽ እሱን ይዘሽ መውጣት ትችላለሽ። ከዛ በተረፈ ግን ካበላችሁ ካጠጣችሁ በኋላ ይሄን አደረገን አትበሉ። እውነት ነው የማወራው። ብዙ ሴቶች እጃዛ ሲቀመጡ ወንዶች አያወጡ፣ የሚያወጡት ሴቶች ናቸው። ታዝቤ እኮ ነው፣ ገርሞኛል። የእውነት ይህ መሆን የለበትም። እሱ ማውጣት አለበት፣ እሷ ማውጣት አለባት፣ ማውጣት ካለባቸው። ነገር ግን የአንቺ ብር እኮ መጀመሪያ ቦጥቡጠሽ ቦጥቡጠሽ እኮ አብልተሽ አብልተሽ ጨርሰሽዋል። ከሱ ጋር ተጣልተሽ ስትሄጂ ግን ያቺ ያበላችኝ ናት፣ ያቺ ያጠጣችኝ ናት፣ ብሯን እሷ ሳትሰስት አብልታኝ አጠጥታኝ እኔን አድርግ ሳትለኝ ሳትፎካከረኝ እንዲህ ያለች ሚስት የትም አላገኝም ሳይል አይኑን በጨው አጥቦ እኮ ነው ሌላ ሚስት ባንቺ ላይ የሚያገባብሽ። ከዛም አልፎ ፍታይ ስትይው እኮ አንዱን ሳይሆን ሶስቱንም ኒካ የሚያወርድ እኮ ነው የኛ ህዝብ ማለት ነው። ይህንን እያወቅሽ ታዲያ ማብላቱ ስለምን አስፈለገ? መስጠቱ ስለምን አስፈለገ? ከሰጠሽስ ማንሳቱ ምን አስፈለገ? ነውር አይደለም እንዴ? በባልና በሚስት የተደረገ ሰጠኋት ሰጠችኝ የተባለ ነገር እንደገና መልሱልኝ፣ አምጡልኝ ምናምን፣ አረ ይደብራል። ሴቶች ሲጀመር በስተመጨረሻ የምናገረው ነገር ቢኖር ባል ስታገቡ ወይም ባል ይሄን አድርጊ ብሎ ከሰጣችሁ ይገባሻል ብሎ ነው የሰጠሽ። ያንን አንቺም አታጥፊ፣ ለሱ ሳይሆን ለራሳችን የምናጠፋለን ለቤተሰብ የምናደርግ እንደዛ አይደለም። ባልሽ ይገባሻል ብሎ የሰጠሽን ብር በማጌጥ በመዋብ እሱ ሊያይሽ ይገባል። አንቺ ላይ ሲያየው ደስ ይለዋል፣ አንቺም ታምሪዋለሽ ማለት ነው። ይሄ ነው ፍቅር። ፍቅር እንደውም እሱ ላይ ሊጨምር የሚችለው ብሩን አንስተሽ ስለሰጠሽው ሳይሆን እሱ በሰጠሽ ብር ውበሽ አጊጠሽ ሲያይሽ ያለውን ደስታ መመልከት ትችላለሽ። ከሰጣችሁ በኋላ ግን ይሄን አደረገን ይሄን አደረገን አትበሉ። ነውር ነው፣ በጣም የሚያስጠላ ነውር ነው። ለማንኛውም ይሄን ይመስል ነበረ ቪዲዮ። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ይሄን ይመስላል። በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ወዳችኋለሁ።